እንደ ድንገት ተጠራን። ከውጭ ይመጣሉ የሕክምና አባላቶች። አልጋ ላይ ከሌሊቱ 9 ሰዓት ላይ ነው እንደዛ የሆነችው። አፍኖ ሊገላት ብዙ ደም ፈሷታል ትራስ ላይ። ያ ከተሰራ በኋላ already ምንድነው በቃ ተስፋ የለም አሉ። ከማሽን መውጣት አትችልም። ከማሽን ከወጣች ትሞታለች። የምተነፈሰው በማሽን ነው።
ስልክ ጠራ። ሮጬ ሄጄ ስልክ ሳነሳ እንትን የለቅሶ ድምጽ ሰማሁኝ። ተሰማኝ። በቃ አለቀስኩ፣ ጮኩኝና
እሱ ምንድነው 10% ብቻ ነው እድል ያላት። የሆነ ወደዛ የሚሄደውን ደም በአቋራጭ ልክ እንደ መስኖ እንደ መቁረጥ እንደማለት እኮ ነው።
ወጥመዱ ተሰበረ፣ እኛም አመለጥን።
ምን ልጸልይልሽ እናቴ?
አጥንቴ በሙሉ ይሄ ጀርባዬን ያመኛል።
ያምሻል። ልጸልይልዎት።
የስኳር የኩላሊት በሽተኛ ነኝ።
እኔ እግሬን ያመኛል። 8 ዓመት ስመረመር ምንም አይገኝ።
አትራመድም፣ አትናገርም።
ስንት ዓመቷ?
8 ዓመት።
ምን ልጸልይልሽ?
አይምሮዬን ያመኛል። ከ30 ዓመት በላይ።
እግኝ Come out of him! Out! Out! That devil is defeated.
መሮጥ አልችልም።
This is the power of the Holy Ghost. ምንድን ነው የሄደው እናቴ?
የለም።
ምን ተሰማሽ?
ሰላም ተሰማ።
የሆነ ነገር ውልፍ ነው ያለኝ።
ከእንትን የመጣሁት ከጥቁር አንበሳ ዶክተሩ ራሱ ምንድን ያለኝ የሆነ complicated የሆነ case ገጠመኝና እዚህ ነው የማመልከው።
እሺ።
እሁድ ዕለት ደስ የሚል አምልኮ ነበር እዚህ ቤት ውስጥ። የሆነ ልጄ ነች ፎቶ እንትን ብያታለሁ። Already ልብ ማዕከል ነው ያለችው። ምን አለኝ፣ ከውጭ ነው የመጡት ዶክተሮች እና እሁድ በአጋጣሚ ደወሉልን፣ ክትትል ነበራት። ከዛ ቶሎ rush አድርገው ሰኞ ዕለት diagnose አድርጓትና እኔን ሳያማክሩ ክፍተት ነበረ፣ ደፈኑት ክፍተቱን። ክፍተቱ ሲደፈን ወደ ሳምባዋ pressure መጣ። እነሱም ተደናገጡ። አሁን ያን ሳያማክሩ ማለት ነው። ምን አለኝ አሁን ዶክተሩ፣ ልቧ ላይ የሆነ ክፍተት እንፈጥራለን፣ 10% እድል አላት። እኔ ምንድነው ክርስቲያን ነኝ አልኩት። ምንድነው ሃይማኖት አለኝ። ስለዚህ church አለ ወይ አለኝ። አዎ አለኝ አልኩት። ስለዚህ church አሁን ዛሬ ነበር የሚሰሯት፣ ዛሬ ምሽት ለሮብ ጠዋት እናደርጋለን፣ church ሂድ አለኝ።
Father, in the name of Jesus, divine የሆነ intervention በዚች ልጅ ላይ እንዲገባ ጸለይን። የትኛውም አይነት የዲያብሎስ አጀንዳ የተመታ ይሆን። ፍጹም በሆነ ጤንነት ከዚህ ሆስፒታል ውስጥ ስለምትወጣ እናመሰግናለን። እጅህ እንዲታደጋት ጸለይን። የዶክተሩ እጅ ያንተ እጅ እንዲሆን ጸለይን። የጨለማ እጅ ሁሉ በኢየሱስ ስም የተቆረጠ ይሆን። 10%ቱ በኢየሱስ ስም 100% ይሆን። አባት ሆይ እናመሰግንሃለን።
ጉድጓድ ተቆፍሮ ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ግን ፈጥኖ ፊት ቀደመ፣ ዲያብሎስ ሰጠመ። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
እንኳን ደስ ያለ። ወጥመድ ተሰብሯል።
አሜን።
በኢየሱስ ስም አንተ አምልጠሃል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
Congratulation። ጌታ ኢየሱስ ሹልክ አድርጎ አስመልጠዋል።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን። አሜን። አሜን። አሜን። Congratulation። Wow! ክብር ለኢየሱስ ይሆን። አሜን። ወንድማችን አዲስና ልጁ በዚህ ስፍራ አሉ። Give him praise, church. This is the power of the Holy Ghost. ክብር ይሁንልህ። ኦ ሃሌሉያ! ኢየሱስ ክርስቶስ ዛሬም ለዘላለምም ያድናል። This is a miracle. Wow! ክብር ለአምላካችን ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። አሜን። ወንድማችን አዲስና ባለቤቱ እንደዚሁም ልጆቻቸው በዚህ ስፍራ አሉ። እሱ ይመሰክርልናል። Okay፣ ሰላም።
ሰላም።
እንዴት ነህ አዲስ? እንኳን ደህና መጣህ። እስቲ ንገረን፣ ምንድን ነው የሆነው?
ያው እንደምታዩት ትልቅ ታምራት ነው የሆነው። እንግዲህ የማይቻለው ነው የሆነው በክርስቶስ ኢየሱስ።
የታቀፈችው ነች፣ የታችኛዋ ነች፣ ታች ያለችው ነች።
እቺ ነች።
Okay፣ ምንድን ነው የሆነው? እስቲ የነበረባት ችግር ምን ነበረ? ምን ተፈጠረ? ምን አይነት ነገር አለ? Everything እስቲ ንገረን።
የልብ ክፍተት ነው። የልብ ክፍተት ትንሽ medium large የሆነ የልብ ክፍተት አለባት። ከእሱ ጋር ተያይዞ ደግሞ የሳምባ ግፊት አለ። ወደዛ የሚወስደው በጣም ጠባብ ስለሆነ እንኳን የልብ ክፍተት ኖሮበት እንደዚሁ ራሱ የሳምባ ግፊት ያለበት ችግር ነው የሚሆነው፣ መኖር አይቻልም። ክፍተቱ ከዚህ በፊት ተጸልዮላታል። Already መጀመሪያ እንደሄድን በ4 ወሯ ነው ያወቅነው።
4 ወር ሲሆናት የልብ ክፍተት የነበረባት።
4 ወሯ ላይ ነው ያወቅነው። ያረጋገጥነው የዛን ሰዓት ነው የተረጋገጠው። ከዛ ምን አለች ዶክተሯ? Already 3 ወር፣ በ3 ወር ውስጥ ውጭ ሄዳ ካልታከመች no አትኖርም አለች።
በ3 ወር ውስጥ ውጭ ሄዳ ካልታከመች አትተርፍም።
አትተርፍም ተባለ።
Wow፣ እሺ።
ከዛ በ11 ወሯ እዚህ መጣን። በ11 ወሯ።
በ11 ወሯ እዚህ መጣችሁ። እሺ።
እዚህ መጣንና ተጸለየ። የዛን ቀን በአጋጣሚ የልብ ችግር የነበረባት አንድ እህት 20 ምናምን ዓመቷ ተፈወሰች። በቃል ወጥቶ ተፈወሰች። እንዲያውም ፓስተር አንተ እቀፊያት ሁሉ ብልሃት ሁለቱም እሷም ከልቧ የተፈወሰች ነች፣ እችም ደግሞ የልብ already free ሆናለች ብለህ ቃል ሰጠህን። አቀፈቻት ያቺ። እኔ ያን ቃል boldly ያለው አምኛለሁ። በዛ መሰረት መኖር የማትችለዋ ልጅ ኖረች። በዛ ቃል መሰረት እግዚአብሔር እንደዛ አድርጎልናል።
የ9 ወር ላይ ነው ይሄ የሆነው።
አዎ፣ 9 ወር፣ 11 ወር፣ 11 ወር ላይ ተጸለየላት።
11 ወሯ ላይ ተጸለየ። አሁን ስንት ዓመቷ ነው?
አሁን already 3 ዓመት ከ7 ወር እንደዚህ። ያ ቃል ይዘናል። ያ ቃል ደገፈን፣ በእምነት ጸናን። በጌታ ቤት በየቀኑ እንጸልያለን። ከዛ አሁን መጨረሻ ላይ የሆነ ደም አይታችኋል፣ አይታችሁ ከሆነ።
ምንድን ነው ደም አየን፣ የሆነ ማአት ደም የፈሰሰ መሬት።
ያ ምንድን ነው? Already ግንቦት 17 ላይ እሁድ ዕለት እንደ ድንገት ተጠራን። ከውጭ ይመጣሉ ጥቁር አንበሳ የሚያክሙ የሕክምና አባላቶች። ከዛ በፊት 5 ቀን ነው 4 ቀን ቀደም ብሎ already ጠላት ፕሮጀክት አድርጎ እንትን ያደረገው ነው። ይሄ ያያችሁት ደም already እኔ የቀረጽኩት ነው እንጂ አልጋ ላይ ከሌሊቱ 9 ሰዓት ላይ ነው እንደዛ የሆነችው። አፍኖ ሊገላት ብዙ ደም ፈሷታል ትራስ ላይ። በጣም ብዙ ደም። ግን በየቀኑ ስለምንጸልይ በጌታ ብርትት ብለናል። እኛ በተሰጠንም ቃል ይዘናል እና ስለምናውቀው ውጊያውን ምንም አልፈራንም። ያ ሁሉ ደም ፈሷት በነጋታውም ጸለይን። ስንጸልይ ያደርን ሰላም ሆነች፣ ምንም አልሆነችም። አንዱም ዶክተሮች የገረማቸው ነገር ይሄ ነው።
ጥያቄው ምንድን ነው? ደሙ የፈሰሳት ከምኗ ጋር?
ግፊት ስለነበረ ነው። ግፊት ሲፈጥር ያ ግፊቱ በአፏም በአፍንጫዋም በሁለቱም ነው።
ደሙ የሚፈሰው በአፏ በምኗ? በአፏም በአፍንጫዋ። Wow።
እና አደገኛ ነበር። በዛ መሰረት ሄደን እሁድ ጠሩን። ከዛ ልብ እንደፍነውና በትክክል circulate የሚያደርግ ከሆነ ብቻ በ catheter ትሰራለች። የማይሆን ከሆነ፣ move የሚያደርግ ከሆነ ግን እሷ already አትችልም፣ አትሰራም፣ ተስፋ የላትም ተባለ። ከዛ እንደዛ ስንባል okay ትታይ ተባለና ለሰኞ ቀጠሮ ተያዘ። ለመታየት ይደፈንና ያዩታል። የሚሰራ ከሆነ እፈርምና ትገባለች። እንደዛ ነው ተስማምተን የገባ ነው የገባችው። ግን already ያስገቧት በዛው እንትን አሏት፣ ሞከሯት፣ ደፈኗት። እኛ ሳናቅ ተሰራ፣ ስራው ተሰራ ማለት ነው። እኔን ሳያስፈርሙኝ ሳያማክሩኝ already ዘጉት። ሲዘጉት ችግር መጣ።
Okay፣ የተከፈተውን ነገር አንተን ሳይነግሩ ደፈኑት። ከዛ ችግር መጣ። ምን መጣ ችግር?
ከባድ pressure መጣ ወደ ሳምባዋ ማለት ነው። ቀድሞም ነበረባት። ያ ማለት ብዙ ደም ወደዛ መምጣት ጀመር። ሲደፈን ትንሽ መተንፈሻ የነበረው ጭራሽ ባሰበት። በቃ ጸጥ አለች። በማሽን ተከቶ በማሽን ነበር ስተነፍስ የነበረው፣ የለም። እኔ ከመምጣቴ በፊት ለባለቤቴም ስነግራት የነበረው ወደዛ የምትገባ ከሆነ እዚህ church መተን ጸልየን ተጸልዮልን ነው መሰራት ያለበት የሚል አቋም ነበረኝ። ያ አልሆነም። ቀጥታ እኛን ሲያመክሩ አስገቡ። ሰኞ ዕለት ተሰራች።
So ከዛ መቼ ነው መጥተህ የተጸለየልህ አንተ?
ማክሰኞ ዕለት። ያ ከተሰራ በኋላ already ምንድነው በቃ ተስፋ የለም አሉ። ከማሽን መውጣት አትችልም። ከማሽን ከወጣች ትሞታለች። የምተነፈሰው በማሽን ነው።
ያየነው ፎቶ ማለት እሱ ልቧ ከተሰራ በኋላ ማሽን ላይ ተኝታ ነው የምናየው የነበረው።
ከተሰራ በኋላ
Okay፣ እሺ።
Already ስለተደፈነ አቅም በቃ ምንም በቃ ተስፋ የላትም ተባለ። ስለዚህ ምን አለኝ ዶክተሩ ከውጭ
ምንድን ነው ተስፋ የላትም ማለት? ያለ ማሽኑ መኖር አትችልም ነው?
ያለ ማሽኑ አትችልም፣ አትወጣም።
ስለዚህ already በቃ already ሞታለች ማለት እኮ ነው። ማሽን ከወጣ ትሞታለች። ስለዚህ አንድ አማራጭ አለ አለኝ። አንድ። እሱ ምንድነው? 10% ብቻ ነው እድል ያላት። የሆነች ክፍተት አለች፣ ሌላ ክፍተት፣ እሷን ክፍተት እናሰፋታለን አለ። ያ ማለት የሆነ ወደዛ የሚሄደውን ደም በአቋራጭ ልክ እንደ መስኖ እንደ መቁረጥ እንደማለት እኮ ነው። የሚሄደውን እንደዛ ነው በቃ የሆነው። እና ያ ደግሞ procedure አስገብተን ነው የምናሰፋው። መቀደድ ያመጣል፣ bleeding ያመጣል። ምንም እንዴት አደገኛ ነው። እግዚአብሔር ከረዳ ነው የሚሆነው አለኝ። ስለዚህ ማክሰኞ ማታ already ነበር፣ ማነው ሰኞ ነበር ደግማ የምትሰራው። ወደ እግዚአብሔር ጩህ፣ እኔም ወደ አላህ ጸልያለሁ አለኝ። ስለዚህ ማታ የዛን ሰዓት 11 ሰዓት አካባቢ የተነገረን brother እየነዳ እየሮጥን እዚህ መጣ። እዚህ መጣን። ፓስተር ጸለይክልን፣ 10%ቱ 100% ሆኗል አልክ። ወጥመዱ ተሰበረ።
Yeah, wow.
ድንቅ ድንቅ፣ ሙሉ በሙሉ አምኜ ደስ ብሎኝ ፈገግ ብዬ በቃ ወጥመዱ ተሰብሯል። Already እኔ የጠላት ውጊያ እንደሆነ ስለማውቀው ያን ቃል ይዘን ተጸልዮላት በዛ ቃል መሰረት እግዚአብሔር በጠዋት ላይ ምን አለኝ እንደገባው ሮብ ላይ፣ እንዴት ነው ጸለይክ ወደ እግዚአብሔር እንስራት እንዴ? በደንብ መጀመሪያ አስገባሁት አልኳቸው። መጀመሪያ ትሰራ ችግር የለውም፣ መጀመሪያ ትግባልኝ አልኳቸው። እንዴ ምን አይነት confidence ነው እያለ እየገፏት ይዟት ገቡ። እኔ ካሜራ ሁሉ ቀርጫለሁ ይዟት ሁሉ ሲገቡ። ከ40 ደቂቃ በኋላ እዛ እየጸለይኩ ነው፣ እየተመላለስኩ እየጸለይኩ ከ40 ደቂቃ በኋላ "Excellent, excellent" የሚል ድምፅ ሰማሁ። እና ዶክተሩ ግርም ድንቅ፣ "Where is her father? Where is her father?" እያለ እየሮጠ፣ እሷ ራሱ እንትን ሳይል እየሮጠ መጥቶ እኔ ውጭ ላይ ነበርኩ፣ አቀፈኝ። እግዚአብሔር ረድቶሃል፣ ተአምራት ሆኗል። ይሄ ሊሆን የማይቻል ነው የሆነው ተባለ። የሚደነቅ ነገር ሆነ።
አሜን።
በጣም አስገራሚ ለዶክተሮች ራሱ አሁን ምንድነው ያደረጓት? ልክ እንደ research ሶስቴ ነው እኔን ራሱ ቃለ መጠይቅ ያቀረቡልኝ። በቃ እየጻፉ እንደ ግራ ተገብቶ ማለት ነው። Research በቃ already እየሰሩ ነው፣ conduct እያደረጉ ነው። እና በቃ
Yeah, there is a God in heaven. Amen። እሺ።
Research already conduct እያደረጉ ነው። በቃ ከአንድም ሶስቴ አሁን even ውጭ ከሄዱ በኋላ ዶክተሯ ገርሟቸው በ WhatsApp message ያገኙኛል። እኔን ማለት እንዴት ነች? እውነት ቆማ ሄዳለች አለኝ። እንዴት ሄዳለች አልኩት። እነሱ ራሱ ገርሟቸዋል። እና የእግዚአብሔር ጣት የእግዚአብሔር እጅ ነው የተገለጠው በዚህ ቤት ውስጥ።
Wow, this is amazing። ክብር ይሁንለት። Thank you, Father. Wow, this is truly amazing. Wow። አሁን ይሄ መቼ ነው የተደረገላት? እንደዚህ አይነት እንትን ግንቦት ነው ያየሁት።
ግንቦት ላይ፣ ግንቦት 18 እና 17 እስከ 19 ነው ይሄ የሆነው።
ይሄ የተደረገው።
አዎ፣ እኔ የዛ ሊሰራላት ሁለተኛው ድጋሜ ካልተሰራላት ያው ትሞታለች ስለተባለ ሁለተኛው ደግሞ ለመስራት already rare ነው chance የመትረፏ ስለተባለ ዶክተሮች already እኔ ምንድነው የማጽናናት አይነት ነገር ቁርጥን ወቀው ነው። እኔ ደግሞ ጌታ አለ ምንም አትሆንም፣ ለእነሱ እኮ ነው ምንም አትሆንም፣ ትነሳለች፣ እግዚአብሔርን ታመልካለች፣ በአደባባይ ጌታን ታከብረዋለች፣ ዘማሪ ትሆናለች።
Wow፣ እሺ።
እና በተለይ አንደኛው አስተባባሪ ዶክተር ምንድን ነው ሁሌ የተመላለሰ ቆሜ ስጸልይ እዛ የሆነች ቦታ ላይ ግን አንተ አውቀዋል አይደል ችግሩን ታውቀዋል ይለኛል አስሬ። እኔ ወጋው ሌላ ምን ላለው።
Yeah, sometimes አንዳንዴ እኛ medical ውስጥ እንትን ውስጥ ስለሌለ complication ኑ እነሱ እንደሚገባቸው አይገባንም እና እንደማንረዳ ያስባሉ። ወይ ስንጸልይ ወይ ደግሞ የእምነት እንትን ስናደርግ that's not the right way መመለስ ያለብህ ብለው ያስባሉ። ግን there is another law፣ ሌላ ህግ አለ፣ የህግ level አለ፣ የተፈጥሮን ህግ አልፎ የሚሄድ ህግ። አሜን። እና exactly happen ያደረገው እሱ። እሺ።
እና እንደዛ ይለኛል። Already ተቀበል ነው ተቀበል።
ተቀበል። ምኑ ነው የምትቀበል?
የሚፈጠረውን ችግር already ተቀበል ነው፣ ተስፋ አተርፍም ነው ሀሳቡ፣ እንደዛ ነው። እኔ ደግሞ ጌታ እግዚአብሔር ከኔ ጋር አለ፣ ተጸልዮላታል።
በእግዚአብሔር በፓስተር በኩል ቃል ወጥቷል፣ ጸልያለሁ። ጌታ ደግሞ ቃል ተናግሮኛል፣ ምንም አትሆንም። ለዶክተሮች ራሱ እነግራቸዋለሁ እና ዶክተሮች even ያለቅሱ ነበር። የሆነች ፈረንጅ ትዝ ትለኛለች፣ ታለቅስ ነበር። የመጨረሻው ቀን ላይ ትንሽ የሆነ የሚፈታተን ነገር የፈጠረብኝ ምንድን ነው? ማታ ላይ የተመደበው አንደኛው ፈረንጅ በእንግሊዝኛ ማልሰማ መስሎት በእንግሊዝኛ ያወራል። ለምን እንደምታስቸግረን? እች እኮ she's already finished። ለምንድን ነው ማድረው? እተኛለሁ፣ እሷን አልጠብቅም አይነት። ስለዚህ ተስፋ እኔ ሳኩኝ እና አይዞሽ ችግር የለውም አልኳት። እጄ ላይ እንዲሁ እግሬን ስነካት ቀዝቅዛብኛለች። ግን እግዚአብሔር ከእሷ ጋር እንዳለ እንደሚፈውሳት እኔ እርግጠኛ ነኝ። 100% ማለት ነው። 100% በጌታ ታምኛለሁ። ጌታ ድንቅ አድርጎልኛል፣ ተአምራትን አድርጎልኛል። የማይሆን ነገር ነው የሆነው በህይወቴ ውስጥ።
ክብር ለኢየሱስ ይሁን። ኦ ኢየሱስ ክርስቶስ ያድናል። ክብር ይሁንለት። እናትየው እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
አሜን። ምንድን ነው እስቲ ባጭሩ፣ እሱ ብዙ ነገር ተናግሯል። የቀረ ካለ?
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር እናመሰግናለሁ። ያው የሆነው እንዳለው ነው ባለቤቴ።
ቆይ፣ የተጸለየለት እሱ እዚህ የተጸለየለት ቀን አንቺ ቤት ነበርሽ?
እኔ ያው
ወይ ሆስፒታል ነበርሽ?
ከዛ ወደ ቤት እቺ ትንሿ ልጄን ይዤ ወደ ቤት ሄድኩኝ።
ወደ ቤት ሄድሽ። ከዛ ልክ እሱ ተጸለየልኝ ብሎ ሲደውልልሽ ነው ወይ ሲመጣ?
ልክ ቤት ደርሼ ስልክ ጠራ። ሮጬ ሄጄ ስልክ ሳነሳ እንትን የለቅሶ ድምጽ ሰማሁኝ።
Yeah. Oh Jesus, thank you። የለቅሶ ድምፅ ተሰማሽ?
እንደዛ ድምፅ ተሰማኝ። በቃ አለቀስኩ፣ ጮኩኝና ከዛ ሁኔታዬን እንትን ስላለ ምንድን ነው እንደገና ስልኩን ያው ጣልኩት። መልሶ ደወለልኝ። ከዛ መልሶ ደውሎ ተረጋጊ ነው ያልኩት ምናምን አለኝ። እስቲ ተረጋጊና ምንድን እንዳልኩሽ ንገሪኝ።
እሱ ሲደውልልሽ፣ ቆይ፣ እሱ ሲደውልልሽ የእሱን ስልክ ስታነሺ ነው የለቅሶ ድምፅ የሰማሽው?
በቃ ሳነሳው በትክክል ድምጿን ስሟን እየጠራ ነው የሚያለቅሰው። በቃ የሱ ድምጽ ነው ደግሞ ስሟን እየጠራ ነው የሚያለቅሰው። እኔ በሰዓቱ በጣም ጭንቀት ውስጥ ነኝና ከዛ ስሟን እየጠራ ነው በቃ የሚያለቅሰው። ከዛ በቃ አለቀስኩ፣ ጮኩኝ፣ ስልኩን ጣልኩትና ወዲያው መልሶ ደወለልኝ። ደውሎ ምንድን ነው ያልኩሽ ምናምን ብሎ እንትን ሲለኝ ከዛ ተረጋግቷል። እንዴ ምንድን ነው የሰማሁት ስለው ምንም ነገር እኮ አልሰማሽም፣ እኔ church ነኝ ላጸልይ ነው ተረጋጊ ምናምን ነገር አለኝ። ከዛ በቃ ደነገጥኩኝ። ፍርሃት በቃ ውስጤ አለ በጣም። ከዛ በጣም ፈራውኝ። አጸልዮ ወዲያው መጣ ወደ ቤት ይዞኝ ወደ ሆስፒታል ሄደ። የዛኑ ቀን ማታ በጣም ተረብሻለሁ። በቃ ማልቀስ ብቻና የፍርሃት ነገር ነው ያለብኝ እኔ ውስጥ፣ መጸለይም አልችልም። እኔ በቃ ሰው ጸልይ እንደዚህ ይለኛል፣ ግን አልችልም። በወቅቱ በጣም ጭንቀት አለብኝ። በቃ ፍርሃት ብቻ ነው ውስጥ ያለው። እቺ ትንሿ ልጄን ራሱ መያዝ አቃተኝና ሰው ጠርቼ እሷ እንዲይዙልኝ አረኩኝ። ከዛ በጣም አለቅስ ነበር ምናምን። በቃ መጥቶ እዚህ አታድሪም ብሎ ቤት ይዞኝ እንትን ሆስፒታል ይዞኝ ሄደ። ሆስፒታል ሄድኩኝ። በቃ የተወሰነ እዛም ያው ለቅሶ አይቆምም። ከዛ እንደዛ ከሆነ በኋላ ፓስተር ከዛ አገናኘኝ፣ ፓስተር ጋር ተገናኘን የዛን ቀን። ከዛ በጣም በቃ ጸለይክልኝ ምናምን በቃ አረጋጋኝ፣ ተረጋጋው የዛን ሰዓት። ጸለይክልኝ ምናምን ተረጋጋውኝ፣ ተኛው እንቅልፍ። ከዛ በኋላ ተኛው እንቅልፍ።
Wow፣ ክብር ለኢየሱስ ይሁን። አሜን። Yeah.
እግዚአብሔር ይመስገን። እግዚአብሔር መልካም ነገር ነው ያደረገልን። የማይቻል ነገር በሰው የማይቻል ለእግዚአብሔር ይቻላል።
አሜን።
እግዚአብሔር ይችላል። እግዚአብሔር ችሎ አሳይቶናል እና በጣም ድንቅ ነገር ነው የሆነልን። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። ክብር ይሆንለት። እናመሰግናለን።
ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
እንደ ድንገት ተጠራን። ከውጭ ይመጣሉ የሕክምና አባላቶች። አልጋ ላይ ከሌሊቱ 9 ሰዓት ላይ ነው እንደዛ የሆነችው። አፍኖ ሊገላት ብዙ ደም ፈሷታል ትራስ ላይ። ያ ከተሰራ በኋላ already ምንድነው በቃ ተስፋ የለም አሉ። ከማሽን መውጣት አትችልም። ከማሽን ከወጣች ትሞታለች። የምተነፍሰው በማሽን ነው።
ስልክ ጠራ። ሮጬ ሄጄ ስልክ ሳነሳ እንትን የለቅሶ ድምጽ ሰማሁኝ።
ተሰማኝ። በቃ አለቀስኩ፣ ጮኩኝና
እሱ ምንድነው 10% ብቻ ነው እድል ያላት። የሆነ ወደዛ የሚሄደውን ደም በአቋራጭ ልክ እንደ መስኖ እንደ መቁረጥ እንደማለት እኮ ነው።
ወጥመዱ